እንደ አዲስ ሰው ሁኜ ዛሬ ብመኝህም ሲያምረኝ ይቅር እንጂ መቼም ከሰው አልቀማህም። ድሮም
ያው በትልቁ ነበር እሺ ያሰብኩት፣ 3 ቀን ይቆያል ስለተባልኩ ነው። በቃ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ተመልሼ መጥቻለሁ። ብቻ ያው የነበረው ነገር ምናምን በጣም ያስጠላል። ይሁን ብለናል፣ ምንም ምርጫ የለም እና እኔና እንዳልክ ለመለያየት ወስነናል። እና እኔም ጓዜን አስተካክዬ እውነት ለመናገር ለመሄድ ወጥቻለሁ እና የመጨረሻ እንዳልኬን መሰናበት ስላለብኝ ልሰናበተው ጠርቼዋለሁ። ስሜቱ በጣም ከባድ ነው፣ ግን ያው በቃ ምንም ማድረግ አይቻልም። ህይወት ናት፣ ህይወት ከባድ ናት እና በቃ ዛሬ ልሰናበት ብዬ ጠርቼዋለሁ። ዛሬ የመጨረሻ ተሰናብተን እንግዲህ እኔም ወደ ሀገሬ እሄዳለሁ። ብቻ አሪፍ ጊዜ አሳልፈናል ከእንዳልክ ጋር፣ ደስ የሚል ጊዜ፣ አሪፍ ነገር አሳልፈናል። እንግዲህ ዛሬ ማብቂያው ነው። እኔም ወደ ሀገሬ እሄዳለሁ። እንዳልክም የራሱን ህይወት መኖር ይጀምራል። እኔም ደግሞ ልሄድ ወጥቻለሁ ለማለት ፈልጌ ነው። ማለት ልሄድ ወጥቻለሁ። ያው እንዳልኬን እየጠበቅኩት ነው። ጠርቼዋለሁ። በደስታ በፍቅር ብንለያይ ይሻላል በሚለው ዛሬ እንግዲህ ስሜቴን ይዤዋለሁ። አብራችሁን ቆዩ። እንዳልክ ይመጣል። የትም ሳትሄዱ አንድ ላይ ሆኑ። እንግዲህ እንደ ቀድሞ ታዩኛላችሁ። ከማዘር ጋር፣ ከቤተሰብ ጋር፣ ከሁሉም ጋር እመጣለሁ። እናንተም ደግሞ በፍቅር እንደምትቀበሉኝ አውቃለሁ። ወዳችኋለሁ። አብራችሁን ቆዩ እና ቤተሰቦች
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር።
ልክ እንዳየሁ ልቤ እርብሻ ለብኝ ለካ እንዲህ ውብ ነህ እኔስ ማመን ተሳነኝ። ልክ እንደ አዲስ ሰው ሁኜ ዛሬ ብመኝህም ሲያምረኝ ይቅር እንጂ መቼም ከሰው አልቀማህም። ድሮም በእጄ ያዙት ከምን ይቆጠራል።
እንዴት ነህ?
ማ እንዴት ነህ?
አለ፣ እንዴት ነህ?
ይመስገን።
እንግዲህ በቃ እንዳልኬ ዛሬ መጨረሻ ልሰናበት ብዬ ነው ልሄድ ያው ወጥቻለሁ። መኪና ምናምን እስከሚመጣ ቀድሜ ልምጣና ልሰናበት ብዬ ነው የጠራው። በቃ በጣም ነው የሚከብደው።
ሊገባኝ አልቻለም። አትሂጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል ለእኔ አልነጋም ገና።
ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ።
በጣም ይከብዳል። በቃ እኔ እንጃ፣ እኔ አሁን ዛሬ አንተን ልሰናበት እኔ እንጃ። የዛሬ ሳምንት እንደዚህ አላሰብንም ነበር። የዛሬ ሳምንት እንደዚህም አልነበረም ነበር። ዛሬ ግን በቃ ወደ ሀገሬ ልገባ ነው። እንዳልክ
ተወስን ስትይ
በቃ ማለት ጥሩ ነገር አሳልፈናል። ዛሬ በቃ ወደ ሀገሬ መሄድ አለብኝ። አንተም የራስህን ነገር ጀምረህ ስኬታማ መሆን አለብህ። እኔም ደግሞ በቃ እንደ ድሮ ሄጄ ከ family ጋር ህይወቴን አስተካክላለሁ። በቃ እዚህ ጋር ቻው ልበል በቃ።
ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና።
ምን ማለት
በልቤ ላይ ጸጸት
ተሰማ ግን እንዳልክ እንደዚህ ይሆናል ብለህ አስበህ ታውቃለህ?
እኔ እውነት ለመናገር ትናንት ራሱ እንደዛ ስናወራ በቃ ይሄ ዛሬ ቀን ይሄ እንቅጩ ቀን እውነተኛው ቀን ይመጣል ብዬ አላሰብኩም። ለካ ግን መጨረሻው ሲደርስ ነው የሚከብደው።
አዎ።
እኔና አንቺ እንደዚህ እንሆናለን ብዬ አስቤ አላውቅም። ያ ምን ማድረግ ይቻላል? ቀይ የመጣው እጠይቅሻለሁ እኔ እኔም እየመጣሁ እጠይቅሻለሁ። እንገናኛለን።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጃ
ያው ሊሰማኝ የሚችለውን አንቺ መገመት አያቅትሽም። ምን ተሰማህ ስላልሽኝ
ለዓመታት ልረዳ
እና በጀልባ የመጨረሻ ቀን ላንቺ አላልሽሽ
ሊገባኝ አልቻለም።
ወይስ Okay መኪናው መጥቷል አልሽ?
አዎ።
ባቅ ኖሮ ጀልባዋ ላይ
አዎ
ጀልባ ስለምትወጂ አንቺ።
ከዚህ በኋላ ያለን ህይወት እንዴት ልታስኬደው አሰብክ?
ፈጣሪ በመራኝ፣ ሰው አቅዶ አስቦ አይደለም።
ያው እንግዲህ አንተ የምትላት ሴት ጋር ትመጣለህ ብዬ ነው የማስበው።
አሁን እንደዚህ አይነት ነገር ማሰብበት ጊዜ ነው ብለሽ ታስቢያለሽ?
ያው ሁለታችንም ያው የራሳችንን ህይወት ፍለጋ ነው አይደል የተለያየ ነው።
እውነት ነው።
እና ደግሞ ያው ከዚህ በኋላ የምጠብቅህ እንደዛ ነው ብዬ ነው የማስበው። እና ምን እንደምል አላውቅም። ነገሮች ይሳኩልህ፣ ይስተካከሉልህ፣ አሪፍ ይሁንልህ። እኔም በቃ መሄጃ ይደርሳል፣ ልሄድ ነው። ምናልባት ያው በስልክ ምናምን እንገናኛለን፣ ሀሳብ እንቀያየራለን እና
አንዴ ሰላም ብዬ ልምጣ።
ማን?
እሱ እኔን ነው እየጠበኩ ሰላም ነው። ቆይ መኪና እየሰበሩብኝ ስለሆነ ነው። ቆይ አንዴ ዘግቼው ልምጣ።
ተወስን ስትይ ዛሬ ነገ ያልኩሽ
ቤተሰቦቻችን ይሄን ሀሳባችንን እንግዲህ ማለት እንትን ትላላችሁ ብዬ አስባለሁ።
ልክ ናችሁ ብላችሁ እንደምታስቡ ተስፋ እናደርጋለን። በቃ ከዚህ በኋላ እንግዲህ የድሮዋ ያው ከማዘር ጋር የምትመጣዋ ሂለንን ጠብቋት። ያው ህይወት ይቀጥላል። ምንም ማድረግ አልችልም። ትንሽ ይከብዳል።
ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና ለእኔ
ምን እንደምል አላውቅም። እኔ እንጃ። እኔ እንዳልክን በጣም ነው የምወደው መሰለኝ። ስሜቴ በጣም ግራ እየገባኝ ነው። በጣም ማለት ግራ ገብቶኛል። ምንድን ነው እንዳልከኝ እንዴ?
ያው ሁሉም ነገር ሁሉም ነገር ያው አይ ሁሉም ነገር የችኮላ ነው።
ኧረ አታሳፍረኝ እንዴ! እኔ
የችኮላ ማለት ነገሮች ቶሎ ቶሎ ነው የወሰድነው። በእርግጥ ያው ከዚህ በኋላም እንደ በፊት ቶሎ ቶሎ ባንገናኝም በደንብ እንደምንገናኝ አምናለሁ። ሁሉም ነገር ጥድፍ ብሎ ነው። እንግዲህ ማታ ያ ከሆነ በኋላ ያው ስሜታችን እኔም አንቺም ደብሮች ነበር። ለመጀመሪያ ጊዜ አይደል እስከ 12 ሰዓት ያመሸ ነው። ትናንትና ነው እኔና እሷ ስንተዋወቅ እስከ 12 ሰዓት አምሽተን አናውቅም። ግን ትናንት እስከ 12 ሰዓት ስለነበር ጊዜም አልነበረኝም። So ለአንቺ የተሻለ ነገር ነው የሚገባው። አንድ ቀን ደግሞ እንደማደርገው አምናለሁ። ቀላል ማድረግ አያቅተኝም የተሻለ ነገር እንደማደርግልሽ። ነገር ግን ያው ስናፍቅሽ ስናፍቅሽ ቤትሽ ሰቅለሽ ፎቶ ያው በ frame አድርጌ ሰጥቼሻለሁ።
ምንድን ነው እሱ?
ያው በእርግጠኝነት ናፍቅሻለሁ አይደል?
እኔ እንዳልክ ግን ጌታ ነን ሌላ ነገር
አይ የምሬ ነው። በነገራችን ላይ በትልቁ ነበረ ያሰብኩት፣ ግን አዲስ አበባ ሄዶ 3 ቀን ይቆያል ምናምን ስላሉኝ ነው በዚህ መጠን እንትን ያልኩት።
ምንድን ነው እሱ?
በትልቁ ነበር አሰርቼ ልሰጥሽ የነበረው፣ ግን አዲስ አበባ ሄዶ 3 ቀን ታዞ ምናምን ነው የተባልኩት። ለዛ ነው ሰው ከሚቀር ብዬ ነው።
ኧረ ማሰብ ብቻ ይበቃል።
ምን ታደርጊዋለሽ? አላፍቅሽም እንዴ?
ኧረ በጣም እንዴ ያልክ ምን ሆነህ ነው?
ስለዚህ ምን ታደርጊያለሽ? ስናፍቅሽ ስናፍቅሽ መኝታ ክፍልሽ አድርጊው። እኔ የምፈልገው እንደዛ ነው።
ይሄ ነገር ምንድን ነው?
ኦ መንገር የለብኝም ነበረ ለካ።
እንዴ ምን?
ስናፍቅሽ ስናፍቅሽ በቃ መክፈትም አይጠበቅብሽም። አይ ፎቶዬን ሰጥቼሽ መንገር አልነበረብኝም።
በጣም አመሰግናለሁ።
ከፍተሽ ማየት ችግር የለም።
አንተ ፎቶ
አዎ ፎቶዬን እንድታይ
ችግር የለውም። ይከፈታ ልክፈታ እንካ ቤተሰብ ይከፈታ አይደል? አመሰግናለሁ። ግን አሳፈርከኝ በእውነት።
ግን ነግሬሻለሁ እኮ ባት ምንድን ነው የሚያሳፍር?
አይ አንተ ማየት ፈልጋለሁ።
እሺ የምትወጂልኝ ፎቶ ነው። በነገራችን ላይ በጣም የምትወድልኝ ፎቶ አለና ሁሌ ስለዛ ፎቶ ታወራኝ ነበረ። ለምን በ frame አድርጌ አሰርቼ አልሰጣትም ብዬ ነው። እና ራስ ወዳድ ነኝ፣ ግን የራሴን ፎቶ አንስቼ እንትን አድርጌ መስጠቴ
ተወስን ስትይ ዛሬ
መጠኗን አነሰችብኝ፣ ግን ይቆያል ስለ
የምትወጂኝ ፍቅሬ ሳትወጃ አስጨከንኩሽ ላመታት ልረዳ ሊገባኝ አልቻለም።
ኧረ አይዞሽ አታልቅሽ።
አትሂጂብኝ ውዴ ያወኩት
ኧረ ይል በቃ አታልቅሽ፣ አይዞሽ።
አመሰግናለሁ።
አኩኩሉ በሉ
በጣም ነው የማመሰግነው።
ልጆች እንደገና
አብሽር አብሽር አብሽር፣ አታልቅሽ፣ በቃ አታልቅሽ። አብሽር አብሽር።
ለእኔ አልነጋም
ያው በትልቁ ነበር እሺ ያሰብኩት 3 ቀን ይቆያል ስለተባልኩ ነው። በቃ በቃ አታልቅሽ። ይህን ፎቶ በጣም ነው የምትወደው እና ከዚህ በፊት ነገረችኝ እና ለዛ ነው።
በጣም አድርጌ ነው የማመሰግነው።
አብሽር አታልቅሽ።
አመሰግናለሁ። በጣም የምወደው
ሊገባኝ አልቻለም።
በቃ አይዞሽ ሄሉ አታልቅሽ። በቃ ፀሐይ ነው አታልቅሽ። በቃ
በጣም አድርጌ አመሰግናለሁ። ስላሰብክልኝ ብቻ ይበቃል። እውነት
አብሽር በቃ አታልቅሽ ሄሉሽ፣ አታልቅሽ፣ አታልቅሽ፣ አታልቅሽ።
ልጆች እንደገና
አልጠበቅኩም።
በቃ አብሽር አታልቅሽ።
ዙሪያዬ
ነቃ በይ ነቃ በይ።
እኔ እኮ የሚገርም አሳጥባለሁ።
በቃ ምን ተሰማሽ? በቃ ውጪ ከዛ mood።
በጣም ነው ደስ ያለኝ። በጣም ማለት በጣም ወደው ፎቶ ነው አባቴ፣ በጣም ወደዋለሁ። እንዲህ አሳጥበዋለሁ ብዬ አስባለሁ እና አሳጥቤ ያስቀምጣለሁ እያልኩ ማስበው ፎቶ ነው። እንደው አውርቼ ታውቃለህ?
አዎ እና የሆነ ጊዜ አውርተሽ ነበረ። እውነት ለመናገር እኔ በጣም በሰፊው ይሄ ከዚህ በላይ አይሄድም እና በእንትን ከሆነ አዲስ አበባ 3 ቀን ይቆያል ምናምን አሉ። Anyways በጣም እንደምትወጂ ስለማቅ ነው ይሄን ፎቶ ያደረኩት። አባትሽም እግዚአብሔር ረጅም ዓመት ይኖርልሽ፣ ረጅም እድሜ ይስጠው።
አሜን። አመሰግናለሁ። እውነት በጣም ነው የማመሰግን። እውነት እግዚአብሔር ያክብር። እኔ ምን እንደምል አላውቅም። ማለት የምወደውን ነገር እውነት በጣም ነው የማመሰግን። ቃል የለኝም። በጣም ከልቤ አመሰግናለሁ።
ኧረ ቀለል አድርጊው፣ ምን አድርጌ ነው? ኧረ አብሽር አብሽር በቃ አብሽር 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 አብሽር።
በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃ
አመሰግናለሁ። ይሄን አባቴ ራሱ ሲያዩ በጣም ነው ደስ የሚለው።
አብሽር አይዞሽ በቃ።
ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ።
ለአባቴ ያለኝን ቦታ ስለምታውቅ ምን እንደሚያስደስተኝ ታውቃለህ ማለት ነው። አባቴን በጣም ነው የምወደው ማለት እኔ እንጃ እንዲህ መውደድ ሲባል እንዲህ ቃል የለኝም እና እኔ ስለሱ ሳወራ ስሜታዊ ነው የምሆነው እና ብቻ እኔ የሚያስደስተኝን ነገር አውቀ እንደዚህ አይነት ነገር ስላደረግክልኝ ከልብ አድርጌ አመሰግናለሁ። ይሄ ለእኔ በጣም ውዱ ስጦታዬ ነው ከምንም በላይ እና እግዚአብሔር ያክብርልኝ። እውነት እኔ ውለታ መላሽ አድርገኝ።
ኧረ ኧረ ሄሉዬ፣ ኧረ ሄሉዬ ተይ፣ ኧረ ረፊ።
የእውነት ከልብ አድርጌ ነው የማመሰግነው። በጣም ነው ደስ ያለኝ። አሁን እንግዲህ መሄድ አለብኝ መሰለኝ እንዳልኬ። ለነበረን ጊዜ አሳለፍነው ነገር ለሁሉም ከልብ አድርጌ ነው የማመሰግነው። በጣም እወድሃለሁ። አንተ በጣም መልካም ሰው ነህ። እግዚአብሔር የሚወደውን ነገር ነው የምታደርገው እና እኔም ደግሞ ሁሌም ከጎንህ አለሁ። ለሰጠኝ ክብር፣ ላስደሰትከኝ፣ ለሁሉም ነገር አመሰግንሃለሁ። በጣም ቃል የለኝም እውነት እንዲህ አውርቼ እንዲህ ምናምን የሚወጣልኝ ነገር አይደለም እና ዛሬ እንግዲህ መጨረሻው ሰዓት ይመስለኛል። ያው በእርግጥ ከሀገር አይደለም የምንወጣው፣ ግን ያው እዚሁ ነን። ግን ያው እንደ ድሮ አንድ ላይ አለመሆናችን ምናምን ትንሽ ይደብራል እንጂ እንገናኛለን ምናምን። መልካሙን ሁሉ እመኝልሃለሁ። ህይወት የተቃና ይሁንልህ።
አንቺም እንደዛ ይሁንልሽ። ያው መደጋገም እንዳይሆን አንቺ በጣም መልካም ሰው ነሽ።
አመሰግናለሁ በጣም በቃ እና ቤተሰቦቻችን እናንተንም ከልብ አድርገን ነው የምናመሰግናችሁ ለሁሉም ነገር። እንግዲህ ዛሬ የመጨረሻ ቀናችን ነው። አብረን እንግዲህ ስንታይ እንወዳችኋለን። እንግዲህ እንዳልኬም በራሱ ስራ ይመጣል፣ እኔም በራሴ እመጣለሁ። አሪፍ ጊዜ አሳልፈናል አብረን።
አንድ ላይ ሆነን እናንተም በብዙ ነገር እያገዛችሁን እየደገፋችሁን እና ከልብ አድርጌ አመሰግናችኋለሁ፣ እወዳችኋለሁ። እኔም በቃ ልሂድ፣ መኪና ቆሟል፣ የጠበቁኝ ነው እና መልካም ጊዜ እመኝልሃለሁ እንዳልኬ። ሰላም።
ለአንቺ መልካም ጊዜ ይሆንልሽ፣ መልካም መንገድ ይሆንልሽ።
ሁሌም ነው ማስታወስ።
ጥሩ ነገሮች በሙሉ ይግጠሙሽ።
አሜን አሜን። ሁሌም አስታውሰሃለሁ። በጣም አድርጌ ነው የማመሰግንህ።
ምንም ችግር የለም።
በል
ስልክ ያንቺ ነው። ቤተሰቦች
የምትላቸው ነገር ካለ?
አዎ በቃ እንወዳችኋለን ማለት ነው የምፈልገው። እግዜር ያክብራችሁ። በጣም በጣም በቃ።
በሉ በቃ ሰላማችሁ ይብዛልኝ።
ቀርተሽብኝ።